List እንደሚሆን ተናግረዋል። ምናልባት እዚህ ቦታ ላይ ገብታችሁ ያላችሁን KYC ያልጨረሳችሁ KYC ያችሁን ጨርሱ። እንዴት አድርጋችሁ withdraw ማድረግ እንደምትችሉ ቀጣይ ቪዲዮ የምሰራላችሁ ይሆናል። አሁን መረጃዎቹን ሙሉ በሙሉ የማሳያችሁ ይሆናል። እንደምትመለከቱት እንግዲህ እዚህ ቦታ ላይ ገብታችሁ mainnet ያደረጋችሁትን እዚህ ቦታ። እንኳን ወደ ገብረ ሄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮዎችን ስለቅ ቀድሞ መረጃ እንዲደርሳችሁ ለቻናሉ አዲስ የሆናችሁ ቻናል subscribe ማድረግ ቤተሰብ እንድትሆኑ እያልኩኝ እንዲሁም ደግሞ ቪዲዮ viral እንደወጣ like፣ comment፣ share እንድታደርጉልኝ እያልኩ ቀጥታ ዞር አስኩላችሁ መረጃ የማልፍ ይሆናል። ስራ ላይ እንግዲህ ከፓይ ሰበር መረጃ ደርሶኛል ማለት ነው። እሱን የምንመለከት ይሆናል። ቪዲዮውን like አድርጉና ጀምሩት። ቀጥታ ወደ መረጃው እናልፋለን። ፓይ እንግዲህ ከ6 ዓመት በኋላ ማለት ነው February 20 ላይ list እንደሚያደርጉ ተናግረዋል ማለት ነው። እንደምትመለከቱት February 20 ላይ list እንደሚሆን በ Bitget እና በ OKX ላይ list እንደሚሆን ተናግረዋል። ምናልባት እዚህ ቦታ ላይ ገብታችሁ ያላችሁን KYC ያልጨረሳችሁ KYC ያችሁን ጨርሱ። እንዴት አድርጋችሁ withdraw ማድረግ እንደምትችሉ ቀጣይ ቪዲዮ የምሰራላችሁ ይሆናል። አሁን መረጃዎቹን ሙሉ በሙሉ የማሳያችሁ ይሆናል። እንደምትመለከቱት እንግዲህ እዚህ ቦታ ላይ ገብታችሁ mainnet ያደረጋችሁትን እዚህ ቦታ ላይ ማየት ትችላላችሁ ማለት ነው። ምናል migrate የሚሆን ወይም ደግሞ ወደ wallet ኣችሁ የሚገባው ማየት ትችላላችሁ። እንደምትመለከቱት በእናንተ ስር KYC ያልጨረሱ ካሉ point ኡን አይሰጣችሁም ማለት ነው። እንደምትመለከቱት ወደ 204 አካባቢ mine አድርጌያለሁ። ነገር ግን migrate የሚሆነው ወደ 22.8 አካባቢ ነው ማለት ነው። ስለዚህ KYC መጨረስ ግዴታ ነው ማለት ነው። ስለዚህ እንግዲህ ይሄ ከ6 ዓመት በኋላ ማለት ነው በቴሌግራም ቻናላቸውም ገብታችሁ ማየት ትችላላችሁ። እንዲሁም ደግሞ Pi Browser ኣችሁ ውስጥ ገብታችሁ ወደ wallet ኣችሁ መግባት ትችላላችሁ። እንደምትመለከቱት እዚህ ቦታ ላይ Pi Browser ን install ታደረጋችሁ ከጫናችሁ ወደ Pi Browser ገብታችሁ ነው wallet ግዴታ connect የ Pi Browser ማድረግ ይኖርባችኋል ማለት ነው። ወደ Pi Browser እንገባለን ማለት ነው። Pi Browser እንግዲህ ማውረድ ግዴታ ነው ማለት ነው። Pi Browser እዚህ ቦታ ላይ እንደምትመለከቱት Pi Browser አለኝ። ወደ Pi Browser እንገባለን። አንዳንድ መረጃዎችን እነ OKX እና እነ Bitget ን ከመንገሬ በፊት ይሄን ላሳያችሁ ማለት ነው። እዚህ ቦታ ላይ wallet አለ። Wallet ኣችሁን connect ታደርጋላችሁ ማለት ነው። እንግዲህ በአሻራ ሊሆን ይችላል ወይም ደግሞ 24 phrase ኦችን መጠቀም ይኖርባችኋል። እኔ unlock with fingerprint ልበለው። እንደምትመለከቱ አሁን ወደ fingerprint ቀጥታ ያስገባኛል። ይህም ቦታ ላይ ማለት ነው። አንድ ጊዜ click ሳደርግ በጣቴ ማለት ነው አሻራ ሰጣለሁ ማለት ነው። እንደምትመለከቱት አሁን loading እያለ ነው። Wallet ኤ ላይ እንደምትመለከቱት transfer የሚሆን እንግዲህ ወደ Bitget ወይም ደግሞ OKX list የሚደረጉበት ላይ ምን እናደርጋለን ማለት ነው። Withdraw እናደርግና እዛ ቦታ ላይ claim እናደርጋለን ማለት ነው። ይሄ ነው መረጃው ማለት ነው። እንግዲህ እዚህ ቦታ ላይ KYC ያልጨረሳችሁ ካላችሁ KYC ያችሁን በፍጥነት መጨረስ ይኖርባችኋል። 7 ቀን ብቻ ነው የቀረው ማለት ነው list የሚደረግበት። እነሱ ሰሞኑን claim የሚደረግበትን option ያመጣሉ። ቀጥታ የምንመለከተው አሁን እንግዲህ Bitget እና OKX ምናሉ የሚለውን ደግሞ እንዲሁም ደግሞ ቴሌግራም ቻናላቸውንም የምንመለከት ይሆናል። እንደምትመለከቱት ከ19 ሰዓት በፊት ማለት ነው OKX እንግዲህ ፓይን ምን እንደሚያደርግ list እንደሚያደርግ ተናግሯል ማለት ነው። እንግዲህ ብዙ ኤክስቻንጆች ምናልባት Binance ይመጣል አይመጣም የሚለውን እሱንም የምንመለከት ይሆናል። ሁለቱ ግን announce አድርገዋል ማለት ነው ፓይን list እንደሚያደርጉ። እንዲሁም ደግሞ Bitget ን መመልከት ትችላላችሁ። Bitget ም እንግዲህ ከ15 ሰዓት በፊት በ11 ማለት ነው February 11 ላይ ለቋል ማለት ነው። ፓይን ምን እንደሚያደርግ list እንደሚያደርግ ተናግሯል። እንዲሁም ደግሞ በ official ቻናላቸውን መመልከት እንችላለን። Official ቻናላቸው ውስጥ ገብተን ወደ ቴሌግራም መመልከት እንችላለን ማለት ነው። ቴሌግራማቸውንም መመልከት እንችላለን። ቴሌግራም ላይም እንግዲህ ገብታችሁ ማየት ትችላላችሁ። በ open network ላይ launch እንደሚያደርጉ እንደምትመለከቱት ከቀኑ በፈረንጆቹ 8 o'clock ላይ ማለት ነው 8 ሰዓት ላይ፣ በእኛ ደግሞ 5 ሰዓት ላይ February 20 list እንደሚሆን ተናግረዋል። ይሄንንም ገብታችሁ browser ኡ ላይ ምን ያህል user KYC ጨርሷል። ወደ 19 ሚሊዮን የሚሆነው KYC ጨርሷል። ወደ 10 ሚሊዮን የሚሆነው ደግሞ ወደ Pi Browser migrate የሚሆነውን point ኡን አውጥቷል ማለት ነውና ያንን የሚያሳይ ነው። አጠቃላይ እንግዲህ ፓይ በ Bitget እንዲሁም ደግሞ በ OKX exchange ኦች ላይ list እንደሚሆን አይተናል ማለት ነው። ምናልባት OKX ላይ ያልጨረሳችሁ ካላችሁ OKX ም verify ያላደረጋችሁ ልጆች OKX ን verify አድርጉ። እንዲሁም ደግሞ Bitget ም ላይ Bitget verify ያልሆናላችሁ ካላችሁ verify አድርጉ። ቀላል ነው verify ማድረግ። የሚያስፈልጋችሁ ID ወይም ደግሞ national ID ወይም ደግሞ ፓስፖርት ነው። እነዚህን ሁለቱን ተጠቅማችሁ verify ማድረግ ትችላላችሁ። ስለዚህ ማንኛውም ጥያቄ ካላችሁ መጠየቅ ትችላላችሁ ማለት ነው። ምናልባት ለቻናሌ አዲስ የሆናችሁ ካላችሁ ቻናሌንም የቴሌግራም ቻናሌን የሚያሳያችሁ ይሆናል ማለት ነው። ቴሌግራም ቻናሌ እንግዲህ ወደዚህ ገብታችሁ ላሳያችሁ። ቴሌግራም እንግዲህ ወደ 300 ምናምን በላይ ያለው ነው። ገብርኄር ብላችሁ በዚህ መግባት ትችላላችሁ ማለት ነው።
እዚህ ቦታ ላይ ገብርኄር ብላችሁ ብትመጡ የኔ ቻናል ነው። እዚህ ላይ ማንኛውንም ጥያቄ መጠየቅ ትችላላችሁ ማለት ነው። እንደምትመለከቱት 311 አካባቢ ያለው ነው። ገብር ሄር ብላችሁ ቀጥታ ብትጽፉለት ይመጣላችኋል ማለት ነው። ይሄንን ከመጣላችሁ ቀጥታ ይሄን መሆኑን check አድርጋችሁ ማለት ነው። እንግዲህ ወደ ዋናው ልግባና ሙሉ መረጃውን ላሳያችሁ። አሁንም እዚህ ቦታ ላይ እንደምትመለከቱት Pi on open network ብሎ እንደምትመለከቱት launch እንደሚሆን በ February 20 የተናገሩ ነው። ወደ browser ኡ ሳስገባችሁ ማለት ነው። እዚህ ላይ እንግዲህ ምን ያህል user ነበሩ የሚለውንም ወደ browser ኡ ላይ ገብታችሁ ምን ያህሉ KYC ጨርሷል። እንግዲህ እንደምትመለከቱት ወደ 10 ሚሊዮን የሚሆን migrate እንደሆነ፣ mainnet እንደተደረገ ወይም ደግሞ ወደ migration እንደሄደ ተናግረዋል ማለት ነው። እዚህ ቦታ ላይ አጠቃላይ መረጃውን መመልከት ትችላላችሁ። እዚህ ቦታ ላይ ብዙ መረጃዎች አሉ። እንግዲህ መቼ እንደተጀመረ፣ ምን ምን እንደሰሩ፣ KYC የጨረሱትንም ብዙ detail እዚህ ቦታ ላይ ማግኘት ትችላላችሁ። እንደምትመለከቱት ብዙ information ኦችን እዚህ ቦታ ላይ ሰጥተዋል ማለት ነው። አጠቃላይ ስለ Pi የነበረውን የ6 ዓመት ጉዞ ዘርዝረው ያስቀመጡበት ነው። Platform እዚህ ቦታ ላይ አስቀምጠዋል። እንደምትመለከቱት ወደ 19 ሚሊዮን Pi users verify እንዳደረጉ፣ እንደምትመለከቱት KYC እንደጨረሱ የሚናገርበት ነው። እንደ condition 1 እና condition 2 ብለው እንደምትመለከቱት ያስቀመጡት ነገር አለ። እዚህ ቦታ ላይ ብዙ መረጃዎችን የምታገኙ ይሆናል። እንደምትመለከቱት ወደ 10 ሚሊዮን የሚሆነው ደግሞ migrate እንዳደረገ፣ አጠቃላይ የ Pi user ስንት ነው የሚለውንም condition 3 ሙሉ መረጃውን ማየት ትችላላችሁ። እዚህ ቦታ ላይ እንግዲህ KYC ያልጨረሳችሁ no further delay ብለዋል። እንግዲህ ከዚህ በኋላ ምንም delay እንደማይሆን ተናግረዋል ማለት ነው። Delay to the open network launch ብለዋል። Due to ብለው እዚህ ቦታ ላይ ብዙ factor ኦች ማለት ነው አስቀምጠዋል ማለት ነው። ስለዚህ Pi እንግዲህ አሁን ላይ ከ7 ቀን በኋላ ማለት ነው list ይሆናል ማለት ነው። እያንዳንዱን ነገር እዚህ ቦታ ላይ detail ማየት ትችላላችሁ። እንግዲህ Pi ምን ያህል user ነበረው፣ ሙሉ መረጃውን ወደ 50 ምናምን አካባቢ መሰለኝ user ኡ እዚህ ቦታ ላይ ማየት ትችላላችሁ። ብዙ መረጃውን detail እናንተ አንብባችሁ እዚህ ቦታ ላይ የምትረዱት ይሆናል። ምናልባት አንዳንድ መረጃዎችን ልስጣችሁ ብዬ ነው። ምናልባት የ6 ዓመት ጉዞ ስለሆነ የ6 ዓመት ጉዞ በ2 ደቂቃ በ3 ደቂቃ ለእናንተ ማድረስ፣ እንደምትመለከቱት እዚህ ቦታ ላይ ያለውን እያንዳንዱን KYC እንኳ ወደ 6 months እንደፈጀ እየተናገሩ ይገኛሉ ማለት ነው። እንደምትመለከቱት የተጀመረበትንም ቀን ሳይቀር እዚህ ቦታ ላይ አስቀምጠዋል ማለት ነው። መቼ እንደተጀመረ እዚህ ቦታ ላይ አስቀምጠዋል ሙሉ detail ኡን ማለት ነው። ይህን ማየት ትችላላችሁ። ምናልባት ለዚህ ቻናል በድጋሚ አዲስ የሆናችሁ ካላችሁ ቻናሉን subscribe ማድረግ ቤተሰብ ብትሆኑ ተጠቃሚ ነው የምትሆኑት እንጂ አትጎዱም። ያን ያህል ብዙ መረጃዎችን የሚያደርስበት ቻናሌ ስለሆነ subscribe አድርጋችሁኝ ብንጠቃቀም ጥሩ ነው እላለሁኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ወንድሞቼ እህቶቼ፣ ክበሩልኝ። አመሰግናለሁ።